ባርዳ እባላለሁ። የመጣሁት ከአለም ገና ነው።
ማዕረግ ትባላለች። ከዓለም ገና ነው የመጣችው።
አሁን ሶስተኛ
ለማዕረግ አጨብጭቡላት ለጌታ ክብር። እሺ።
ምስክርነቴ አሁን ሶስተኛ ጊዜ ነው።
ሶስተኛ ጊዜ።
አዎ።
የሚገርም ነው። እየወሰደች ተመጣለች፣ እየወሰደች ለእናንተም ይሁንላችሁ። እሺ።
እግዚአብሔር ለእኔ በቃ ከምናገረው በላይ ነው። እግዚአብሔር የደረሰልኝ በጣም በጭንቀቴ ልጅ የወለደ እናት ያውቋል ጭንቀትን። እኔ እንጃ በ9 ሚያዝያ 9 ቀን ለእኔ ልዩ ቀኔ ነበር። ክብር ለጌታ ይሁንለት። ልዩ ቀኔ ነበር። እኔ ልጄ እግዚአብሔር ቤት መጥቼ ከብዙ በሽታ ድኜ ነበረ። ዘይትም ይዤ ሄጄ ሁሉ ነገር ብዙ ነገር አደርጋለሁ። እዚህ ቤት ሄጄ ከመጣሁ በቃ በድፍረት ነው የማደርገው። የምናገረውን ቃል ሁሉ እናገራለሁ፣ ይሆናል።
ሃሌሉያ።
በቃ
እስቲ አጨብጭቡ ለኢየሱስ ክብር። ኢየሱስ ጌታ ነው።
በቃ ሰዎች እንደዚህ ካሉ ጌታ ምስክሬ እንደዚህ ይሆናል አሉ፣ ይሆናል ያ ነገር። በቃ ግን እግዚአብሔር ወይ ለእኔ የምለውን ሁሉ ታደርግልኛለህ። ልጆቼ መች ነው የምትጎበኛቸው? መች ነው የምታየኝ? ጌታ ሆይ እያልኩ ሁል ቀን እመጣለሁ። እኔ አሳዳጊ ሞግዚት እናት አባት የሰማይ አምላክ ለአንተ አሳልፌ ሰጥቻለሁ። እኔ አቅም ጉልበት የለኝም እላለሁ። ልጄ በጣም ይጠጣል፣ ያመሻል። 10 ሰዓት 9 ሰዓት ይመጣል። ጌታ ሆይ እኔ ደከመኝ ተኛው። መጠጥ ቤትም ሆነ የትም ሆነ አንተ በደም ሸፍንልኝ። ሰልችቶኛል አምላኬ አቃተኝ እያልኩ ሁል ቀን አለቅሳለሁ። ግን እግዚአብሔር ያለው ቀን ሁሉ ነገር ይሆናል። ክብር ለጌታ፣ ክብር ለኢየሱስ፣
አጨብጭቡ ለኢየሱስ።
ክብር ለኢየሱስ። እኔ ድኜ የሄድኩ ቀን ጌታ ሆይ ለእኔ ምሕረትህን ተላክ፣ እኔን ሰው ካረከኝ፣ ያንን ሁሉ ጭንቀት ካጋረፍከኝ፣ እውነት አምላኬ ሆነክ እኔን ታስተካከልከኝ፣ ልጆቼን ጎብኝተክ ልጄን አይተክ እዛ church አቁመክ ካሳየኝ እንደ ጸጋ ሁለቱንም ባልና ሚስት አቁሜ ጋቢ አለብሳቸዋለሁ ልጆቼን ያለበሱ ይለት ብዬ ለእግዚአብሔር ቃል ገባው። ግን እግዚአብሔር አልቆየም፣ አልፈጀም፣ ጊዜም አልፈጀም።
በኃይሉ ነው አይደለ?
አዎ ጊዜም
በኃይሉ ና። እሱ እኮ ያው እኛን የሚተካ ሰው ነው። እዚች ጋር አጨብጭቡ እስቲ ለጌታ ክብር።
እግዚአብሔር ጊዜም አልፈጀም፣ ሰዓትም አልፈጀም። እልም አየሁ። እልም በግ የለንም ከብት የለንም። በግ ወልዳ በር ላይ የእግዚአብሔር ሴት በሬ ላይ ቆማለች። ከዛ ግልገሏ ትገባለች። ወይኔ አልቆመችም እኮ ስል ትቆማለች፣ ዝም በይ ትለኛለች።
አጨብጭቡ ለጌታ ክብር። ኢየሱስ ጌታ ነው።
ትቆማለች፣ ዝም በይ ትለኛለች። ከዛ በጓ እየለስቻት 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 ትቆማለች። እንዲህ አንዱ ነው እኮ አንዱ ይቀራል፣ አንዱም አሁን ይወለዳል ትለኛለች። ከዛ የዛን ዕለት church መጣሁ። የእግዚአብሔር ሰው 9 ሰዓት ከምናምን ጌታ ይህንስ ሰዓት አጥፎ አልኩኝ። በቃ ሰዓቱ ስላለቀብኝ ልጄን ሳያገኘው ስላለፈ ማለት ነው። መንፈስ ቅዱስ እንዳታልፈኝ፣ መንፈስ ቅዱስ እንዳታልፈኝ ብዬ እግዚአብሔርን እየተማጠንኩት ነበረ። ከዛ ልትሞት ያልክ ልጅ ራስን ልታጠፍ ያልክ ልጅ ሲል ልቤ መታ። ወይኔ ልጄ እኮ ነው ብዬ ብለው አይሰማኝም። ሰዓቱ በቃ አለቀብኝ። ሰዓቱን ነው የማየው። ተማጠንኩት ፈጣሪን። ከዛ በኋላ ሂድ እስቲ ዘይት ይጸልክ፣ አልሄድም። እሺ መንጃ ፍቃድን አልያዝኩም። ጌታ ሆይ በቃ ከእንግዲህ በኋላ ልጄ ላጣ ነው። አምላኬ መንፈስ ቅዱስ እንዳታልፍ። አይ እግዚአብሔር ሰው ሲመጣ ይዣለሁ ተያዝልኝ እላለሁ። እኔ በቃ እንዳታልፍ መንፈስ ቅዱስ እላለሁ። እውነትም እግዚአብሔር ክብር ነው። ኢየሱስ ድንቅ ነው። ደረሰ።
አጨብጭቡ የጌታ ክብር።
ደረሰ።
የዛሬ ሳምንት ነው።
የዛሬ ሳምንት አዎ።
ቁም፣ እኔን ተከተለኝ። እንደዚህ ልክ እንደዚህ ይኸውልህ፣ እንደዚህ ሞት ሲከተልህ ነው ማየው።
አያግኘው በኢየሱስ ስም።
ሞት ሲከተልህ አያለሁ። ገብቶሃል? የ church ነህ፣ church የለህም። ኃይለኛ መርገም ቅጥር ውስጥ ነው ያለው። እንኳን ወደዚህ መርገም ወደሚሰብር ወደ ክርስቶስ ቤት መጣ።
አሜን።
እስቲ አጨብጭቡና ለጌታ ክብር። እናቱ የት ነች? ነይ እናቱ ነይ። እንዳታልፈው፣ አያልፍም ጌታ። አጨብጭቡና ለኢየሱስ ክብር ስጡ። ሁለት ነገር ነው ያየሁት። አንደኛ በሰው እጅ እንዲሞት፣
አያግኘው።
በሁለተኛ ደረጃ ደግሞ የሚገርም ነው። ተማረህ ታውቃለህ? ምሬት ውስጥ ገብተህ ታውቃለህ? እ? በቃ ብሞት ይሻለኛል ብለህ ታውቃለህ?
ራሴን ላጥፋ ብለህ ታውቃለህ? እ?
እስቲ ተሰበረ በይ አንዴ። ብዙ ነገር ይለፋል፣ ባዶ ነው። ይለፋል፣ ባዶ። ትለፋለህ፣ ባዶ። ጠላት እንደዚህ ነው ያሰበው፣ ከጓደኞቹ በታች ሆኖ እንዲሞት። ዛሬ እንደዚህ አለኝ፣ ይህንን ብላቴና ለክብሬ አደርገዋለሁ። አንተ እግዚአብሔርን ቆመ በሳት የምታገለግል አገልጋይ ትሆናለህ። አጨብጭቡ ለጌታ ክብር። ያስቸገሩ ሱሶች አሉ። በጣም በሱስ ተከበ ነው ማየው። ልክ ነው፣ ልክ ነው።
እውነት ነው።
ታጨሳለህ፣ ትቅማለህ፣ ትጠጣለህ።
እውነት ነው። እውነት ነው። እውነት ነው።
እነኝን ሁሉ ዛሬ አራግፎ ይሄዳል።
ይኸውልህ ቴዲ የሚባል ስም ታውቃለህ? እ? ቴዲ ማን ነው?
ጓደኛዬ ነው።
ጓደኛህ ነው። ሁል ጊዜ አብራችሁ close ናችሁ። ልክ ነው።
እውነት ነው። እግዚአብሔር አሜን።
እሱም ይመጣል እዚህ፣
እሱም ይመጣል። አጨብጭቢና ለጌታ ክብር። አጃና ማሴላራ። ሌላ ቴዲ ብቻ አይደለም፣ ማሙሽ የሚባል የማሙሽ አጃኑ ካናማሴ።
የአክስቴ ልጅ ነው። አዎ።
ያ ብቻ አይደለም፣ ባሪያው ብላችሁ የምትጠሩት ባሪያው ማን ነው? አጁና ማካራሴ። ባሪያው ማን ነው? ባሪያው ጓደኛ ቴዲ ጓደኛ ነው።
ጓደኛዬ ነው።
ማሙሽ አክስት ልጅ ነው። ማሙሽ አደገኛ ችግር ውስጥ ሆኖ አየሁኝ።
እውነት ነው።
አደገኛ ችግር ውስጥ እንደዚህ ያሳየኝ መንፈስ ቅዱስ ከጠንቋይ ቤት ስማቸው ሲወጣ አየሁ።
አሜን።
በሰፈር አጃና ማሰለ በራዲያላ ባራስ። እልልታ ጭብጨባ ላይ ዞር በሉና ያንተ ነገር ተቀብሮ አይቀርም በሉት። ኦራማ ሼላላዲያስ
Leenca Qaraaniyoo gafa nagaa yaa Yesuus.
ኦላካኒ
Lisaasa.
ምን አየው? ምን አየው? ይኸውላችሁ
በአንዲት ሴት የተሰራብህ ድግምት ፈርሷል።
አሜን።
ቴዲ ይመጣል፣ ባራው ይመጣል፣ ማሙሽ ይመጣል።
አሜን። አሜን።
እነኚህን የጠራበት መንፈስ ቅዱስ ምክንያቱ
ሶስቱም ችግር ውስጥ ናቸው። ልክ ነው።
ኃይለኛ ችግር ውስጥ፣ ኃይለኛ እስራት ውስጥ ነው ያሉት። አንተ እዚህ በመምጣትህ አባቴ እንደዚህ አለኝ፣ በሰፈር በሚያውቁ ሁሉ ላይ አከብርሃለሁ።
አሜን።
ሰፈር ውስጥ ትታወቃለህ።
አሜን።
ልክ ነው።
እውነት ነው።
ትታወቃለህ።
እውነት ነው።
ከፈለክ ትገጫለህ።
እውነት ነው።
ልክ ነው።
እውነት ነው።
አሁን ሰይጣንን ይገጫል። ዛሬ ነው የሚቀባው። አሜን ካልሽ ይሆናል፣ ላንቺም ይሆናል። ዘርሽን ትወርሻለህ። ዞር በሉና ትወርሳለህ እንጂ በሉት። ውይ
ኃይለኛ
ይኸውልህ ዛሬ ጌታን ትቀበላለህ።
አንተ ስጋ በጣም እንደምትወድ አየው። በጣም ስጋ እንደምትወደው እንዲሁ ጌታን ከዛ የበለጠ።
አሜን። አሜን። እግዚአብሔር ሰው።
እስቲ አሜን ነው ወይ?
አሜን።
ይሄ ሰው እዚህ ቤት ውስጥ ይማራል፣ እዚሁ ያገለግላል።
አሜን።
እጄን ጭንበታለሁ። በቅርብ ጊዜ ማየት ይጀምራል።
አሜን።
በሱ ይበዘበዛል።
አሜን።
ሰፈር ላይ ወጣቶችን ትበዘብዛል።
አሜን።
ሚካማማ ሴታብራዲያስ። እስቲ ጌታ ሆይ በል ከኔ ጋር።
ጌታ ሆይ ዛሬ ወደ አንተ መጣሁ።
ዛሬ ወደ አንተ መጣሁ። እስከ ዛሬ ያሳለፍኩት በቃኝ።
እስከ ዛሬ ያሳለፍኩት በቃኝ።
ከዚህ ቀን ጀምሮ ያንተ ልጅ ሆኛለሁ።
ከዚህ ቀን ጀምሮ የአንተ ልጅ ሆኛለሁ።
ያንተ አገልጋይ ሆናለሁ።
የአንተ አገልጋይ ሆኛለሁ።
ስሜን በሰማይ መዝገብ ጻፍልኝ።
ስሜን በሰማይ መዝገብ ጻፍልኝ።
ዓለምን፣ ሴጣንን፣ ስራውን ሁሉ ክጃለሁ።
ዓለምን፣ ሴጣንን፣ ስራውን ሁሉ ክጃለሁ።
ከዚህ ቀን ጀምሮ ያንተ ልጅ ሆኛለሁ።
ከዚህ ቀን ጀምሮ የአንተ ልጅ ሆኛለሁ።
እዚህ ጋር ቁምልኝ። ከኋላ ሰው ይሁን። የጌታ ግሎሪ፣ የእግዚአብሔር ክብር እውነት አንተ በእኔ ላይ ካለ አሁን በዚህ ሰው ላይ ምልክት ይሁን በኢየሱስ ስም። ከልጅነቱ እስከ ሂድ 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 ውጣ እሳት ሂድ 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 ድግምት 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 ውጣ ውጣ ከሰውነቱ ከሰውነቱ እሳት እሳት የድግምት መንፈስ የድግምት ያው በቁመቱ የተለካ ያለ የድግምት መንፈስ ጮናታ አንድ
ለእኔ እንደረሰ ለሁላችሁም ይድረስ።
አሜን።
በየቤታችሁ ሁላችሁንም ይገኝ።
ከዛ ቀን ጀምሮ ሰላም ሆነ።
ሰላም ነው። ቤት ውስጥ አብረን የምንበላው በቃ እኔ እንደ ተሰብስበን ስንበላ ራሱ ክብር ለጌታ እያልኩ።
የቀሩ ዘመዶቿ ሁሉ ይወረሳሉ።
አሜን አሜን፣ ኢየሱስ አሜን።
የቀረ አለ ደግሞ በሏት።
አሜን።
በቅርብ ቀን የእግዚአብሔርን ማዳን ታያለሽ።
አሜን። አሜን። አሜን ኢየሱስ።
ሆነላት በኢየሱስ ስም።
አሜን አባ።
Amazing። ዛሬ ደግሞ ታሪክ ነው። አጨብጭቡ ለጌታ ክብር። አሃ።
ሁለተኛ ልጄ፣ ይሄ ሁለተኛ ልጄ ነው። ይሄ በ16 ዓመቴ ነው የወለድኩት። የመጀመሪያ ልጄ ነው። እሱ በተወለደ በ10 ዓመቱ ይሄን ወለድኩኝ። ክብር ለጌታ።
አጨብጭቡ እስቲ ቆማችሁ ለጌታ ክብር። ጭብጨባ። ኦሆ!
እኔም እንዲወግ ደረሰኝ ከመቅበዝበዝ።
ለዚህ ነው። ጌታ ይባረክ። እግዚአብሔር ትልቅ ነው።
ክብር ለጌታ ይሁን። አንድ ነገር ብቻ ልናገርና እናመልካለን። ለባይሉ በሚጸለይበት ጊዜ ያው በእግዚአብሔር ፊት ነው የቆምኩት። ራሴን አሞኝ ነው ከ church የሄድኩትና አገልጋዮች ነበሩ። ማለት ውስጤ በጣም አለቀሰ። የዛን ቀን በጣም አለቀስኩ። በእውነት በጣም ማለት በቃ የሆነ ውስጤ እምባዬ መቆጣጠር እስከሚያቅተኝ ድረስ የእግዚአብሔር ሰው እያገለገለ በጣም አለቅስ ነበርና ከብት ቢሆን ሽጠህ ትቀይረዋለህ። ከብት ቢሆን እና አንዳንዴ ተዋጊ አስቸጋሪ ከብት ያላቸው ሰዎች መቆጣጠር ሲያቅታቸው ሽጠው ይቀይሩታል ለማረፍ ሲፈልጉ። ሰው ግን ሲበላሽ፣ በተለይ ልጅ ሲበላሽ ምን ታደርገዋለህ? ወዴት ትወስደዋለህ? ትምህርት ቤት ካልቀየረው፣ ገንዘብ ካልቀየረው፣ የሆነ የሆነ ነገር ፈልገ ካልቀየሽ ምን ታደርገዋለህ? እሱን በእኛ ማህፀን ላይ የሰጠ ራሱ እግዚአብሔር ካልደረሰ በስተቀር የትም ምንም ማድረግ ስለማንችል እና በጣም ውስጥ ያለቀሰ። ጌታን ግን አንድ ነገር ጠየቅኩት፣ እዛው ሆኜ ማለት ነው። የተበላሹ ልጆችን እግዚአብሔር ሲቀይር ባለታሪክ ሲያደርግ በዓይኔ ያየው ሰው ነኝ እኔ። ቱቦ ውስጥ የወደቁ ቤተሰብ ለመንግስት አሳልፎ ሰጥተው እንደፈለጋችሁ አርጉ። የወለደች እናት፣ ያማጠች እናት ማማጥ ምን እንደሆነ ስለማቅ እና እንደዛ ሳስታለት ዋጋ ከፍላ ያመጣችውን ልጅ መንግስት እንደፈለግ አርግ ከአቅሜ በላይ ሆኗል ብላ አሳልፋ የሰጠችውን ያን ልጅ ከመሬት ከአፈር አንስቶ ባለ ታሪክ አድርጎ ታሪክ ቀይሮ እሱን ራሱን ለብዙዎች ሲያደርግ እኔ በዓይኔ ያየው ሰው ነኝ እና እግዚአብሔርን አንድ ነገር ለመንኩት። ነቢዩ የዛኔ በጣም ብዙ prophecy ዎችን ያመጣ ነበር። እኛን ተክተህ ታገለግላለህ ይለው ነበር። አምናለው በእግዚአብሔር ሰው ህይወት ውስጥ ያለ የእግዚአብሔር ቃል እንደሚሰራ ዘር እንደሆነ። ግን እዛ ጋር አንድ ነገር ጌታን ጠየቅኩት። ብዙ አሳይተኸኛል። ከልጅነቴም ጀምሮ ሰው ስታነሳ አይቻለሁ። ስታቆም ማቆም ብቻ አይደለም፣ ለሌላው ሰው አድርገ ሰውን ስታቆም አይቻለሁ። ነብዩ እኛ እኔን ትተከኛለህ ከነ ሰለሞን ጋር ታገለግላለህ ሲል እኔ እዛች ጥግ ጋር በጣም አለቅስ ነበር፣ ራሴን እስከሚያመኝ አይኔ እስከሚቀላ ድረስ። እና ጌታን አንድ ነገር ለምን ባይሉን እኔ አላውቀውም፣ በእውነት አላውቀውም። የዛን ቀን ያየሁት ጌታን ግን አንድ ነገር ለመንኩት። ትውልድን እዚህ ቤት ካመጣክ ይሄ ቤት አልኩት ጌታ የትውልድ ቤት ከሆነ እናት ያልቻለችውን መቀየር የምትችል ከሆንክ ገንዘብ ያለው ሰው ቤተሰቦቹ ሀብታም ሆነው ልጆቻቸው አመፀኛ ልጆች አሉ። በገንዘባቸው አገር መቀየር ይችላሉና ከኢትዮጵያ አሜሪካ ወስዷቸው ከአሜሪካ ታስረው የመጡ ልጆችን እኔ ባይኔ አይቻለሁ። መላክ ስለሚችሉ ሲልኩ በገንዘባቸው ልጆቻቸው መቀየር ስላልቻሉ እና ማት ነገር አልኩት ጌታን እዛ ጋር። እውነት ይሄን ልጅ እኔ ምንም ማለት I don't know ለምን የዛን ጊዜ ብዙ ትውልድ እኮ ይመጣል፣ ግን ለምን እንደዛ እንዳደረገኝ እኔም አላውቀውም። ግን ጌታ እንዲህ አልኩት፣ ስር ነቀል ማለት ድግግሞሽ የሌለ ሱስ እና አብሮ የቆየ ነገር በቀላል አታጸዳውም። ቶሎ አይጸዳም። ሰው ደካማ ጎን ስላለ፣ ውጊያ ስላለ። እሁድ እመጣለሁ ሲለኝ ምልክት ያየሁት ሰለሞን ከዛ ሰፈር ነው የሚመጣው። ይሄ ወንድማችን ሰለሞን አገልጋይ የዚች ቤተክርስቲያን ከዛ ነው የሚመጣውና ለሊት ደወለልኝ ሲል ያው ለባሌም አልነገርኩትም፣ እሱ ባለቤቴ ነው፣ አልነገርኩትም። አረ ዛሬ በሌሊት ነው የደወለልኝ። ማን ዓርብ ዕለት የተጸለየው በኃይሉ ሲለኝ አንድ ምልክት አልኩት ጌታ፣ አንድ ምልክት። እና ቶሎ የሆነ ለውጥ በህይወቱ አምጣ፣ ሲሸነፍ የነበረው ነገር ባሪያ እንዳያደርገው ብዬ ይሄን በእግዚአብሔር ፊት አልኩኝ። ወዳጆቼ ዛሬ ደግሞ ይሄ የሚታይ ነገር ነው። ይሄን የነብዩም የኔም ልብ አላሰበም። ዛሬ አርብ ይሄ ይመጣል ብለን እኛም አልተነጋገርንም፣ ምንም አናውቀውም። እና እኔ አንድ ነገር ማለፍ ፈለግኩ። ልጅነቴን ለእግዚአብሔር የሰጠው ሰው ነኝ። እኔ ዓለም እንደሆነች አላውቅም። ጸጋ ይልበስ እና ከዚህ በኋላ እኛ የምናገለግለው ዘመን ጥቂት ዘመን ነው። በጣም ጥቂት ዘመን ነው። ምክንያቱም ለምን ጥቂት ዘመን እንደምላችሁ ታውቃላችሁ? ትውልድ ይተካል፣ ሌላ ትውልድ ይመጣል፣ ሌላ generation አለው ጌታ። እና እኔ ቆሜ ባላገለገልኩበት፣ እኔ ያልደረስኩበትን የእግዚአብሔርን ዓለም እግዚአብሔር አሳልፎ ይስጠው። ማለት እግዚአብሔርን ማንም ሰው አልደረሰውም። እግዚአብሔርን በአራት ነጥብ እግዚአብሔር የሚባል አምላክ ይሄ ነው ብሎ የዘጋ ማንም አገልጋይ የለም። ሊዘጋም የሚችል አምላክ አይደለም። ስንደርስ እሱ ሌላ አምላክ ነው። ሌላ ትውልድ ይመጣል። ሌላ ደግሞ ማንነት አለው እግዚአብሔር። እኔ ግን የእግዚአብሔርም ሰው የሚለው ነገር ይኖራል። ልጅነቴን ሰጥቼ ያላሳፈረኝ እግዚአብሔር ከዚህ በኋላ ከዚች አርብ ከምትባልበት ከዚህ ቀን በኋላ እኔ ያልደረስኩበትን መንፈሳዊ ዓለም ከዚህ ማታ ጀምሮ በላዩ ላይ ይልቀቅ። ለሰው ነው ስንቀባ፣ ለሰው ነው ስንኖር፣ ለሰው ነው። እና እግዚአብሔር በዚህ ወጣት ዘመን በእውነት ገና አዲስ አዲስ ነው። እንደምታዩት እናቱ ገና ሶስተኛ ጊዜ ነው ዛሬ ስቆም ብላለች። እና ሁልጊዜ እየቆመች ስለ ልጆቿም ስለ ዘሮቿም በእግዚአብሔር ፊት እየቆመች ስለ እግዚአብሔር የምታወራው ተአምራት ቤቷ ይብዛ። ይሄን ዛሬ ተናግሬያለሁ። ባህሉ አንቀና እኔ አልቀናብህም። እግዚአብሔር የሚባል አምላክ እንዳለ ማምን ሴት ነኝ። ዛሬ ከዚህ ደቂቃ በኋላ፣ ከዚህ ሰዓት በኋላ ምን እንደሚያደርግ ምን እንደሚሰራ አላውቅም፣ ግን የሚሰራ አምላክ እንደሆነ አውቃለሁ። ይሄ በዚህ ደቂቃ ውስጥ ዓይን መክፈት የሚችል፣ ጆሮ መክፈት የሚችል፣ አቅጣጫ ማሳየት የሚችል፣ አንስቶ ለብዙዎች ምልክት ማድረግ የሚችል ይሄ እግዚአብሔር ይሄን መንፈስ ባንተ ላይ ያምጣ። ይሄን ተናግሬያለሁ። በአንተ ዘመን ከቅባት ውጪ ምንም ነገር አይገኝብህ። ይሄን በአብ በወልድ በመንፈስ ቅዱስ በአንድ ጌታ ስም ተናግሬብሃለሁ። ያገኘ ይፈጸምብህ። ማለት የሚገባ
አጨብጭቡ ለጌታ ክብር። እግዚአብሔር ታሪከኛ አምላክ ነው። ጌታ ይባረክ። እስቲ ለጌታ ክብር ስጡ።
እኔ ያው የእግዚአብሔር ሴት ብዙውን ብለዋለች እና ብዙ ጊዜ እግዚአብሔር መብረቅ ልኮ አይደለም ሰዎችን የሚያገኘው፣ በመናገር በአገልጋዮች ነውና ያቃተው ነገር እንኳን ቢኖር ከዚህ በኋላ በኢየሱስ ስም ከላዩ ላይ ይንከባለል። የእግዚአብሔር ጸጋ ይሄ ምሳሌ ነው። ጋቢ እውነቴን ነው የምነግራቸው፣ የጸጋ ምሳሌ ነውና እኛን እንዳለበሱ ቤታቸው ጸጋ ይግባ። ትልቅ ነገር ነው። ምናልባት አንዳንድ ሰው ጋቢ መስሎ ይታያቸው ይሆናል፣ ግን ይሄ ምንድነው? በቃ ምሳሌ ነው። በጌታ በኢየሱስ ስም ከልጅነት እስከ ሽበቱ ድረስ የእግዚአብሔር ጸጋ በእሱ ላይ ይሁን፣ በቤታቸው ላይ ይሁን። ሊቆምባቸው የማይችሉ ቦታዎች ሁሉ የሚከለክል መልአክ ከሱ ፊት ይውጣ። የዚህ ዓለም ነገር ያሸነፈ ሁሉ ከዛሬ ቀን ጀምሮ ይሰበር። ሰላም ይብዛለት። አሜን። በኢየሱስ ስም አጨብጭቡ እስቲ ለጌታ ክብር። ተባረኩ።
ተባረኩ። ዘራችሁ
የእግዚአብሔር ጸጋ በእናንተ ላይ ይሁን። ሞገስ ያግኝህ። እስቲ አፍህን ክፈት። የምትጠጣው የተሸነፍክበት ነገር ሁሉ ከዚህ ቀን ጀምሮ ትዝ እንዳይለው የእግዚአብሔር እሳት። ሃሌሉያ።